ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአማራ ክልል የህወሓት ኃይሎች በገቡበት ወቅት የደረሰውን ጉዳት በተመለከተ የተካሄደው የጥናት ውጤት ይፋ ሆኗል። ከሰኔ 2013 እስከ ታህሳስ 2014 በአማራ ክልል በህወሓት ምክንያት የደረሰውን ጉዳት በተመለከተ የተካሄደው ጥናት ውጤት ዛሬ ይፋ ሆኗል። ጥናቱ የተካሄደው በአማራ ክልል በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት፣ በአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎረም ነው። በጥናቱ በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰቡ ውስጥ ገብቶ በማጥናት መሰነድ መቻሉንም የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ አቶ አስማረ ደጀን ገልጸዋል። ጥናቱ ከሰኔ 2013 እስከ ታህሳስ 2014 ያለውን ጊዜ ያካተተ ሲሆን 8 ዞኖችን፣ አንድ የከተማ አስተዳደር፣ 87 ወረዳዎችና 945 ቀበሌዎች ላይ ተደርጓል። በክልሉ የደረሰው ጥፋትና ውድመቱን በግልጽ በቦታና ጥናቱ በክልሉ የደረሰውን ጥፋትና ውድመቱን በግልጽ በቦታና መጠን የሚያሳይ ነው ተብሏል። በጥናቱ ከ4000 በላይ ሰዎች ተሳትፈዋልም የተባለ ሲሆን በመጽሐፍ መልክ ተዘጋጅቶ በቅርቡ ለህዝብ እንደሚደርስም ተገልጿል። ጥናቱ በህወሓት ኃይሎች ሰበብ በክልሉ 292 ቢሊዮን ብር የሚገመት ንብረት ውድመት መድረሱን እንዲሁም 240,236 ሰዎች ሰብአዊ ጉዳት ማለትም ግድያ፣ ቀላልና ከባድ ጉዳት እንደደረሰባቸውም የክልሉ ብዙሃን መገናኛ ዘግበዋል። አንድ የሀገር ውስጥ ዜናና ክልል የድምፃዊ ማዲንጎ አፈወርቅ የቀብር ስነስርዓት ተፈጽሟል። መስከረም 17 2015 ህይወቱ ያለፈው የድምፃዊ ማዲንጎ አፈወርቅ የቀብር ስነስርዓት ዛሬ ሐሙስ መስከረም 19 2015 በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የድምፃዊ የቀብር ስነስርዓት የተፈጸመው ቤተሰቦቹ፣ ወዳጆቹ፣ የሙያ አጋሮቹ፣ ከፍተኛ የመንግስት ባለስልጣናትና በርካታ አድናቂዎቹ በተገኙበት በወዳጅነት ፓርክ የሽኝት ፕሮግራም ከተካሄደ በኋላ ነው። ድምፃዊ ማዲንጎ አፈወርቅ ማክሰኞ ዕለት ጠዋት 1 ሰዓት ከ30 አካባቢ ወደ ሐኪሙ በመደወል ለሚ ኩራ ክፍለ ከተማ ወደሚገኝ ክሊኒክ ከሄደ በኋላ የህመም ማስታገሻዎችና ሌሎች መድኃኒቶችን እንደወሰደ 3 ሰዓት አካባቢ ህይወቱ ማለፉን ፖሊስ መግለጹ ይታወሳል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር የሆኑት ኮማንደር ማርቆስ ታደሰ አስክሬኑ ወደ አቤት ሆስፒታል ለምርመራ እንደተወሰደና የምርመራ ውጤቱ ሲታወቅ ለህዝብ ይፋ እንደሚደረግ ህልፈቱ በተሰማበት ዕለት ገልጸው ነበር። እስካሁን ፖሊስ የሞቱን መንስኤ በተመለከተ ይፋ ያደረገው ነገር የለም። በድምፃዊ አስክሬን ሽኝት ስነ ስርዓት ላይ ከዚህ ቀደም በድንገት ወደ ጤና ተቋም ሄደው በህይወት ያልተመለሱ ድምፃውያንን በማስታወስና ህመማቸው ጸንቶ ነው ወይስ የሕክምና ድክመት ነው ሲሉ በመጠየቅም ከፍተኛ ባለስልጣናት በጉዳዩ ላይ ትኩረት እንዲሰጡ ተጠይቀዋል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያ አድናቂዎቹ ሀዘናቸውን በማህበራዊ ሚዲያዎች ላይ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ለሀገሩ ባጭር ዕድሜው ብዙ የሰራ ከያኒ ነው ሲሉ በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገልጸዋል። በአስክሬን ሽኝት ስነ ስርዓቱ ላይም ጠቅላይ ሚኒስትሩን ጨምሮ ሌሎች ከፍተኛ ባለስልጣናትና የድምፃዊ ወዳጆች በስማቸው የአበባ ጉንጉን አስቀምጠዋል። በርካታ አድናቂዎቹም በማህበራዊ መገናኛ ብዙሃን ሀዘናቸውን እየገለጹ ይገኛሉ። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ሲሆን እድገቱ ደብረ ታቦር ነው። እድገቱ በወታደር ቤት መሆኑን በተለያዩ ጊዜያት ቃለ ምልልሶች የገለጸው ማዲንጎ ስሙን የሚያገኘው እዚያው መሆኑን ተናግሯል። ወላጆቹ ያወጡለት ስም ተገኔ የሚል የነበረ ሲሆን ማዲንጎ የሚለውን ስም በወታደር ቤት ሳለ ነበር ያገኘው። ከዚያ በኋላም በዚሁ ስም እየተጠራ በሙዚቃ ሙያው እውቅናን አትርፈዋል። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃ መጫወት ጀምሮ በተለያዩ ክበቦችና የሙዚቃ ባንዶች ጋር ሰርቷል። ድምፃዊ ማዲንጎ አፈወርቅ የ44 ዓመት ጎልማሳና የአንዲት ሴት ልጅ አባት ነበር። ወደ ውጭ ዜናችን እንለፍ። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ አዛለች። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ ያዘዘችው ዛሬ ነው። ፕሬዚዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ የሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህን ተከትሎም አሜሪካ በሩሲያ የሚኖሩ ዜጎቿ ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና የአሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ማዘዟንም ቪኦኤ ዘግበዋል። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችልም ተገልጿል። አሜሪካውያንም ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው የንግድ አውሮፕላኖች ታግዘው እንዲወጡ ስትልም ዋሽንግተን አስታውቃለች። ከዚህ በተጨማሪም በተሽከርካሪ በመጓዝ በቀጣዮቹ ጥቂት ቀናት ውስጥ ሞስኮ ለቃችሁ ውጡ ያለችው አሜሪካ ይህ ዕድል ሊቆይ አይችልም ብላለች። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ ለማድረግ ብዙ ውስንነቶች ስላሉበት ዜጎች በራሳቸው ወጪ እንዲጓዙም ተነግሯቸዋል። በሩሲያ ያሉ አሜሪካውያን ራሳቸውን ከየትኛውም ፖለቲካዊ እንቅስቃሴዎች እንዲጠብቁም አሜሪካ አሳስባለች። ሩሲያ በአሜሪካ ስለተሰጠው ማሳሰቢያ እስካሁን በይፋ ያለችው ነገር የለም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት